هل تعلم أن السحر لا يفك بالسحر؟ ድግምት በድግምት እንደማይፈታ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. لله تعالى ማለትን አንርሳ። እንደሚታወቀው አላሁ ተባረከ ወተዓላ በእኛ ላይ መስራቱን ሐራም ካደረገብን ነገራቶች ውስጥ አንዱ ድግምት ነው። ድግምትን መስራትም ሆነ ማሰራት ሐራም ነው፣ ክልክል ነው። ላኪን አንድ ሰው ድግምት ከተደረገበት ምን ማድረግ ነው ያለበት የሚለውን ኢንሻ አላሁ ተዓላ በዛሬው ደርሳችን ላይ በዝርዝር የምናይ ይሆናል። ዑለማዎች ምን ይላሉ? አልኸበሱ ላ ዩዛሉ ቢልኸበስ፣ መጥፎ ነገር በመጥፎ ነገር አይወገድም። ነጃሳ የሆነ ነገር ወይም ደግሞ የተነጀሰ ነገር በነጃሳ አይወገድም። ኢነማ ጣሂር በሆነ ነገር ነው የሚወገደው። ስለዚህም ኢዛ ኢንሳኑን ዑሚለ ለሁ ሲሕሩን፣ አንድ ሰው ድግምት ከተሰራበት፣ هذا الشخص المسحور لا يجوز له أن يلجأ إلى السحرة። ይህ ድግምት የተደረገበት ሰው፣ ሲሕር የተደረገበት ሰው ወደ ሌላ ደጋሚ መሄድ አይፈቀድለትም። إلى أن يعمل سحرا لفك السحر፣ ያ የተሰራበትን ድግምት ለማስወገድ ወደ ሌላ ድግምት ወደ መስራት መሄድ የለበትም። أو إلى الشياطين፣ ወይም ደግሞ ወደ ጅኖች፣ يعني ከሸይጣኖች ጋር ሙዓመላ ወደ ማድረግ፣ ከነሱ ጋር የተለያዩ ስራዎችን ወደ መስራት መሄድ የለበትም። ምክንያቱም ይህ ነገር አላሁ ተባረከ ወተዓላ ሐራም አድርጎታልና። ነቢያችን ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ላይ ምን ይላሉ? ለይሰ ሚና መን ሰሐረ አው ሱሒረ ለህ። አንድ ሰው ሲሕር የሚሰራ ከሆነ ወይም ደግሞ ለሱ ተብሎ ሲሕር የሚሰራለት ከሆነ ለይሰ ሚና አሉ። ያዕኒ ለይሰ ዐላ ነህጂና፣ በእኛ መንገድ ላይ አይደለም አሉ። ያዕኒ ለይሰ ዐላ ጠሪቀቲና፣ በእኛ መንገድ ላይ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማን? መን የዕመሉ ሲሕራ፣ ድግምት የሚሰራ ሰው ወይም ደግሞ ሲሕር እንዲሰራለት ከሰዎች የሚጠይቅ፣ ራሱ ድግምት መስራት ባይችልም እንኳን ወደ ደጋሚዎች እየሄደ፣ ወደ ሳሒሮች እየሄደ እነሱ ድግምት እንዲሰሩለት የሚጠይቅ ሰው፣ ይህ ሰው በእኛ መንገድ ላይ አይደለም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ምን አሉ ብለናል? ለይሰ ሚና መን ሰሐረ አው ሱሒረ ለህ፣ ከኛ አይደለም፣ በእኛ መንገድ ላይ አይደለም ሲሕርን የሰራ ወይም ደግሞ ሲሕር የተሰራለት የሆነ ሰው። አው ተከሀነ አው ትኩሂነ ለህ አሉ። ከዛም አስቀጥለው ነቢዩ ዓለይሂ ሰላቱ ወሰላም ድግምት የሰራና ያሰራ ብቻ ሳይሆን አው ተከሀነ፣ ወደ ካሂኖች ወደ ጠንቋዮች የሄደ ሰው ወይም ደግሞ ራሱም ጥንቁልናን መስራት የጀመረ የሆነ ሰው ከኛ አይደለም፣ በእኛ መንገድ ላይ አይደለም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ጠንቋይ የሚባለው እንደምናውቀው በእነሱ አባባል የወደፊትን ነገር እናውቃለን ብለው የሚናገሩ ወይም ደግሞ የሆነ ነገር ሲጠፋባቸው፣ የሆነ ነገር አንድ ሰው ሲሰረቅ ያንን ነገር እኔ ያውቃለሁ የት እንዳለ ብሎ ከጅኖች ጋር ሙዓመላ በማድረግ፣ ከሸይጣኖች ጋር የተለያዩ ስራዎችን በመስራት የሚናገር ሰው ማለት ነው ጠንቋይ ማለት። እናም ራሱ ጥንቁልናን የጀመረ ወይም ደግሞ ከጠንቋዮች የሄደና ይህንን ነገር ያደረገ የሆነ ሰው ከኛ አይደለም በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲሉን ያኒ ምን እንረዳለን ማለት ነው? ይህ ነገር፣ ይህ ስራ ድግምት መስራት ወይም ማሰራት፣ ጥንቁልናን መስራት ወይም ማስጠንቆል፣ እነዚህ ነገራቶች ከትልልቅ ወንጀሎች መሆናቸውን እንረዳለን። ይህ ሲሕር የሚሰራው ሰው ለሁለት የተለያዩ ሰዎችን ለማጣላት የሚሆን ወይም ደግሞ ሁለት ሰዎችን እንዲዋደዱ የመስተዋድድ የሚባል አይነት ነገር የሚሰራም ሰው ይሁን፣ ሰው እንዲዋደድ ብሎ የሚሰራም እንኳን ቢሆን ድግምት እስከሆነ ድረስ ይህ ስራው ሐራም ነው፣ ሚነል ከባኢር ነው፣ ከትልልቅ ወንጀሎች ነው። በል አንዳንድ የድግምት አይነቶች፣ አንዳንድ የሲሕር አይነቶች ኮከቦችን መገዛት አለበት። አንዳንድ ሲሕር ደግሞ ሸይጣንን መገዛት አለበት። አንድ ሰው ደግሞ ሸይጣንን ወይም ደግሞ ኮከብን የሚገዛ ከሆነ እንደምናውቀው ሙስሊም ልንለው አንችልም፣ ከእስልምና የወጣ ሰው ነው የሚሆነው። ስለዚህ ድግምት ሆኖ እንኳ ወንጀል ብቻ ሳይሆን ወደ ኩፍር የሚያደርስ፣ ወደ እስልምናን ወደ መልቀቅ የሚያደርስም አለ ማለት ነው። ምሳሌ አንዳንዴ ምን ይከሰታል? ድግምት መስራት የሚፈልገውን ሰው ሸይጣን ይመጣና ይለዋል ለዛ ሰው፣ ሲሕር ይህንን ነገር እንድታደርግ ከፈለግ اسجد لي سجدة፣ አንዲት ስጁድ ብቻ አድርግልኝ ይለዋል። ሸይጣን ነው እንዲህ የሚለው። አንድ ስጁድ አድርግልኝና أنا أعلمك السحر ይለዋል። እኔ ድግምትን አስተምርሃለሁ፣ እንዲህ እንዲህ ነገር አደርግልሃለሁ ይለዋል። ለድግምት መስራት ለሚፈልገው ማለት ነው። ታዲያ ይህ ድግምት መስራት የሚፈልገው ሰው إن سجد للشيطان، إن سجد لإبليس፣ ይህ ሰው ያ ሸይጣን ያ ኢብሊስ ሲጠይቀው ስጁድ የሚያደርግለት ከሆነ አንዲት ስጁድ እንኳን ቢሆን والعياذ بالله ይህ ሰው ቀጥታ ከእስልምና የወጣ ነው የሚሆነው ማለት ነው። ስለዚህ ይህን ነገር መጠንቀቅ አለብን። ስጁድ ማድረግ ለሸይጣን እንዲሁም ለጣዖት ስጁድ ማድረግ ወይም ለፀሐይ ወይ ለጨረቃ ስጁድ ማድረግ በሌላም አይነት መልኩ ቢሆን እነዚህ ነገራቶች ከእስልምና የሚያስወጡ ናቸውና ልንጠነቀቅ ይገባናል። ዑለማዎቻችን ጠቅሰውልናል። አላሁ ተባረከ ወተዓላ በቁርአን የከለከለን ነገር ስለሆነ። ሲጀመር ይህ ድግምት የሚባለውን ነገር ለመስራት የምንፈልገው ለምንድን ነው? ለዱንያዊ ጉዳይ? ላ፣ ይህች ዱንያ لا تغني من الآخرة፣ ከአኺራ ነጃ አታወጣም። ያዕኒ ለአኺራችን የምትጠቅመን አይደለችም። በዚህ ዱንያ ጥቅም ማግኘታችን የዱንያን ጥቅማ ጥቅም የዱንያን የበላይነት ከፍ ማለትም ምናምን ብናገኝ ለአኺራችን የሚጠቅመን ይህ ስራ አይደለም። ኢነማ መልካም ስራዎች፣ ኸይራት ስራዎች ናቸው ለአኺራችን የሚጠቅሙት። ስለዚህ ወደ ሰሐራ ወደ ድግምተኞች መሄድን ትተን፣ ወደ ጠንቋዮች መሄድን ትተን ተወኩልን በቀልባችን ላይ ልናደርግ ይገባናል። ወደ አላሁ ተዓላ ኢልጃእ ማድረግ አለብን። ወደ እሱ ነው መለመን ያለብን፣ እሱን ነው መጠየቅ ያለብን እንጂ ድግምተኛዎች ጋር እየሄድን እንዲህ ማድረግ የለብንም። ኢዛ ዑሚለ ለኩም ሲሕር፣ ታዲያ ድግምት ከተሰራብን ምን እናድርግ? ድግምት ከተሰራብን ማድረግ ያለብን ነገር ሲሕር ከሆነ ከአንድ ሰው ካደረገብን ወይም ደግሞ ዓይነናስ የሚባለው ነገር በእኛ ላይ ከተከሰተብን የተለያዩ ነገራቶች አሉ ሊደርሱብን የሚችሉ በሸይጣን አማካኝነት። እንዲህ አይነት ሁኔታ ላይ የሆነ ሰው ማድረግ ያለበት ምንድነው? የዝሀቡ ኢለ ሲቃቲ ሚን አህሊል ዒልም፣ ያኒ ወደ ዒልም ባለቤቶች ወደ ታማኝ ወደሆኑ ዑለማዎች ዘንድ ነው መሄድ ያለበት። እነሱን ይጠይቃቸው። عن شيء يقرأ من القرآن፣ ከቁርአን ውስጥ መቅራት ያለበትን ነገር፣ أو من كلام رسول الله صلى الله عليه وسلم፣ ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ካስተማሯቸው ዚክሮች የተወሰኑ አሉ። ያኒ ለአንድ ሰው ሲሕር ከተደረገበት፣ ድግምት ከተደረገበት ያድርግ ብለው ያስተማሩን ዱዓዎች አሉ። እንዲሁም ከሰሓባዎችም የመጣለ ከታቢዕዮችም የመጣልን ነገር አለ። እነዛን ዱዓዎች ሲቃህ የሆነ ታማኝ የሆነ ዓሊም ዘንድ ሄደን መጠየቅና እነዛን ነገራቶችን ማድረግ ነው እንጂ ያለብን በየቦታው ያሉ ድግምተኞችን እየሄደን ወይም ደግሞ ኪታብ ገላጭ የሚባሉ ሰዎች አሉ። ኪታብ እየገለጡ ስም እየጻፉ ይህ ሰው እንዲህ ሆኗል እንዲህ ሆኗል እያሉ የሚናገሩ ከእንደዚህ አይነት ሰዎች ልንጠነቀቅ ይገባናል። አላሁ ተባረከ ወተዓላ ሐራም ያደረገው ነገር ነውና ሲጀመር ሁላችንም ድግምት እንዳይሰራብን እንዲህ አይነት ዓይነናስ የሚባለው ነገር እንዳይከሰትብን ራሳችን መከላከል እንችላለን። ምክንያቱም አላሁ ተባረከ ወተዓላ ያወረደልን ቁርአን አለ። ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። በተለይም ሙዓዊዘተይንን ሁለቱ ሙዓዊዘተይን የሚባሉትን ያዕኒ ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢል ፈለቅ፣ እነዚህ ሱረቱል ፈለቅና ሱረቱ ናስን ማለት ነው። ጠዋትና ማታ አንድ ሰው የሚደጋግም ከሆነ ድግምትም አይጎዳውም፣ እንዲሁም የሰው ዓይንና ሌሎች ነገራቶች አይጎዱትም። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ስለነዚህ ስለ ሁለት ሱራዎች ሲናገሩ ምን አሉ? ማ ተዓወዘ ልሙተዓዊዙነ ቢሚስሊሂማ፣ እነዚህ ሁለት የቁርአን ሱራዎችን ምዕራፎችን እንደሚቀራ ሰው፣ አዘውትሮ እንደሚቀራ ሰው ማንም የተጠበቀ የለም ብለዋል። ከማንኛውም ጉዳት ቢሆን ከጅንም ከሰው ዓይንም እንዲሁ እንጠበቃለን ማለት ነው። ስለዚህ ጠዋትና ማታ መቅራት ላይ ሁሌም እናስታውስ። ጠዋት ስንነሳ ሱብሕን ከሰገድን በኋላም ቢሆን እንዲሁም ማታ መግሪብን ከሰገድን በኋላ ወይም ደግሞ ሁሌም በየአምስት አውቃት ሶላት እንኳን ብንደጋግማቸው ኸይር የሆኑ ናቸው። ከእንደዚህ አይነት ነገራቶች እንጠበቃለን። መጠበቅ ብቻ ሳይሆን አንድ ሰው ድግምትም ከተሰራበት እነዚህን የቁርአን አንቀጾችን ሁሌም የሚደጋግም ከሆነ በነዛ የቁርአን በረካዎች በቁርአኑ ሲር አማካኝነት አላሁ ተዓላ ሲሕሩን ሊያስወግድለት ይችላል። በተጨማሪም እንዲሁም አየተል ኩርስይንና ሱረቱል ፋቲሐንም መደጋገምና ሁሌም መቅራት የተወደደ ነው። እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም ጋር የመጣልን ሐዲስ አለ። ሰይዱና አቡ ሁረይራ ረዲየላሁ ዐንሁ አንዴ ወደ በይተልማል በሚገቡበት ሰዓት፣ በይተልማል ማለትም የሙስሊሞች ግምጃ ቤት ውስጥ በሚገቡበት ሰዓት አንድ ሰው ከበይተልማል የሆነ ነገር እያነሳ አይተውት ነበረ። በሚያገኙት ሰዓት ወደ ነቢዩ ዓለይሂ ሰላቱ ወሰላም ነው መወስደህ ሲሉት ምን ብሏቸው ነበር? የዛሬን ይቅር በለኝ እንጂ ከዚህ በኋላ አልመለስም ብሎ ተውት። ከዛም ለነቢዩ ዓለይሂ ሰላቱ ወሰላም መጦ ሲነግራቸው እሳቸው ምንድን ነበር ያሉት? ነገም ይመለሳል ነበር ያሉት። ከዛም በሁለተኛውም አገኙት፣ በሶስተኛውም አገኙት። በሶስተኛው ሲያገኙት ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ዛሬማ ወደ ነቢዩ ዓለይሂ ሰላቱ ወሰላም ነው መወስድህ ሲሉት እሱ ምን ብሏቸው ነበር? ከኛ የሚጠብቃችሁን ነገር ላስተምራችሁ ሆይ አላቸው። እሳቸው ምንድን ነው ሲሉት አየተል ኩርስይ ብሏቸው ነበረ። ከዛም ነቢዩን ዓለይሂ ሰላቱ ወሰላምን መጠው ሲነግሯቸው ይህንን ጉዳይ ነቢዩም ዓለይሂ ሰላቱ ወሰላም ምን ነበር ያሉት? ያ የተረገመው እውነት ተናገረ ብለዋል። ዓደተን ውሸት ነበር የሚናገረው፣ ኢብሊስ ነበረ እንደዛ በሰው ተመስሎ የሚመጣውና ከሸይጣንም ለመጠበቅ ትልቁ መሳሪያችን አየተል ኩርስይ ነው ማለት ነው። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሁሌም አየተል ኩርስይን ከሶላት ከሰገደ በኋላ የሚቀራ ከሆነ በሱና በጀነት መካከል ሞት እንጂ ሌላ ከልካይ አይኖርም ብለዋልና እንዲህ አይነት ፈዲላዎች አሉትና አየተል ኩርስይ እንዲሁም ሙዓዊዘተይንን ሁሌም መርሳት የለብንም ማለት ነው። በምንተኛበት ሰዓትም እንዲሁ እጃችንን አንስተን ሱረቱል ኢኽላስን ሶስቴ ቀርተን እፍ እፍ ብለን ሶስቴ ማለት ነው ሰውነታችንን በሙሉ ማበስ፣ እንዲሁም ሱረቱል ፈለቅና ሱረቱ ናስ እንዲህ አድርገን መተኛታችንም ሱና ነው። በተጨማሪም ከሸይጣን አዛ አላሁ ተባረከ ወተዓላ ይጠብቀናል ማለት ነው። እንዲህ አይነት ፈዲላዎች አሏቸውና ሁሌም ልንጠናከርባቸው ይገባል። ላኪን ድግምት ሲሰራብን ወደ ደጋሚ መሄድ ወይም ደግሞ ባይሰራብንም ድግምቱን በድግምት ለማጥፋት ማለት ነው። ወይም ደግሞ ቀድመን ራሱ በሰው ላይ ድግምት ለማድረግ መሄድ ይህ እጅግ በጣም ትልቅ ወንጀል ነው፣ ከባድ ወንጀል ነው። ኻቲማን ሁሉ ሊያበላሽ የሚችል ትልቅ ኸጠር፣ ትልቅ ችግር ነው ማለት ነው። ልንጠነቀቅበት ይገባል። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።